አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች ሰላም ጤና ይስጥልኝ። እንደምን አላችሁልኝ? ሰላም ለእናንተ፣ የረበና ሰላም በእናንተ ላይ ይሁን። ይስራ ወይም ራህማ ነኝ፣ እንደፈለጋችሁ በማለት በመጥራት ትችሉኛላችሁ። እንደዛ አምሬና ተውቤን ትመጣ ላደረገኝ የስናፕቻት ካሜራ ላቅ ያለ ምስጋና ያቀርባለሁ። ግን ይሰማኛል። I don't care። ሲቀጥል ዛሬ ቁም ነገር ነው ይዤ የመጣሁትና ውድና የተከበራችሁ ውድ እህቶቼ በስደት ዓለም ላይ ለምትኖሩ በተለይ ማለት ነው፣ ስደት ዓለም ላይ ስትመጡ ገና ኢትዮጵያ ኤርፖርት ስትገቡ አንድ ነገር እናንተ ጋር መምጣት አለበት እና መወገድ አለበት። መምጣት ያለበት በራስ መተማመን እና ደፋር መሆን፣ መወገድ ያለበት ፍራቻ እና ይሉኝታ ቢስነት። እነዚህ ነገሮች ከእናንተ መራቅ አለባቸው። እህቴ ፍራቻሽን ካስወገድሽ የስደት ዓለምን ህይወትን ትጋፈጫዋለሽ። ፍራቻ መኖር የለበትም። በራስ መተማመን ግድ ነው እና ደፋር መሆን ማለት ነው። እዚህ ጋር ዛሬ ማስተላለፍ የምፈልገው ነገር በስደት ዓለም ላይ የምትኖሩ እህቶች አብዛኛዎቻችሁ መዳሞቻችሁ ጋር ወይም ደግሞ አሰሪዎቻችሁ ጋር በጣም ትግባባላችሁ፣ ትቀራረባላችሁ። ሰው የወር ደሞዛችሁን በየወሩ አይሰጧችሁም። እናንተ ግን ዝም ብላችኋል። አብዛኛውን የኢትዮጵያ ሰራተኞች እኛ ማለት ነው ዋይፋይ ካገኘን፣ ስልክ ካገኘን፣ ይሄ ቀፎ ስልክ ካገኘን ደሞዛችንንም እንረሳዋለን። በተለይ አሁን ላይ ቲክቶክ ላይ ተቀምጠን ዘርን ከዘር ማባላት፣ ሃይማኖትን ከሃይማኖት ከማጋጨት ውጭ ሌላ ስራ የሌለን ሸቃሎች ነን እና be careful፣ ራሳችሁን ሁኑ ማለት ነው። እዚህ ጋር ማስተላለፍ የምፈልገው ደሞዛችሁ በየወሩ ለምን አልተሰጣችሁም? እና ትምህርት ቢኖራችሁ የተሻለ ነገር ነው። እዚህ ጋር አሁን ስለ ሰራተኞች ገንዘብ ነው የማወራው። ገንዘብ ሳይሆን ደሜ በይው፣ የምሬ ነው። 24 ሰዓት ቁመሽ እግርሽ ነቅቶ ገርጥተሽ ሽንት ቤት እየተጠየፍሽው የተጠየፍሽውን ሽንት ቤት አጥበሽ ነው ይህን ብር። ይቺ 10 ብር ዋጋ አላት። ምናልባት ይቺ 10 ብር ምንም ላትመስልሽ ትችላለች፣ ግን ሞኝነትሽ ነው እውነት ለመናገር ማለት ነው። ደሞዝሽ ነው። ይህንን 10 ብር ለማግኘት ስንት ለፍተናል አስቢ። ይህንን ብር ማለት ነው፣ ይሄ ወረቀት ለማግኘት ህይወትሽን ጤናሽን እያጣሽ ነው፣ ጤናሽን ማለት ነው። እና ቆይ እኔ የምለው ግን ማለት ነው 6 ወር፣ 7 ወር፣ 8 ወር፣ 3 ወር ለምንድን ነው ደሞዛችሁ ሲቀመጥ ዝም የምትሉት? ምን ዋስትና ይዛችሁ? የመኖር ዋስትና እንደሌላችሁ ሁሉ ደሞዛችሁ እነሱ ላይ ሆኖ ምናልባት በህጋዊ መንገድ የመጣችሁ ኤጀንሲ ሄዳችሁ ምናምን ብዙ እንትኖችን አሳልፋችሁ ብራችሁን ልታገኙ ትችላላችሁ። ግን እንደኔ በተለይ ጠፍታችሁ ለምትሰሩ እህቶች የምመክረው ነገር የአንድ ወር ደሞዝሽን ካልሰጠችሽ ውጭ ነው የምልሽ። ምክንያቱም የአንድ ወር ደሞዝሽን ካልሰጠችሽ የሁለተኛው ወር ደሞዝ አትሰጥሽማ እንዴ። የአንድ ወሩን ካልከፈለች እንድ ብላ ነው የ2 ወር ትከፍለኛለች ብለሽ የምታስቢው? Never፣ ተሳስተሻል፣ አትከፍልሽም። ስለዚህ የአንድ ወር ደሞዝ ምንም አይደለም። የአንድ ወር ደሞዝ አገኛለሁ ብለሽ የ2 ወር የ3 ወር ደሞዝሽን አታስበልኝ፣ ውጪ ከዛ ቤት ማለት ነው። ምናልባት እዛ ቤት ስራ ያስገባችሁ ልጆች ላያስወጣችሁ ይችላሉ። እውነት ለመናገር እኔ ስራ እያስፈለጉ አስገባችኋለሁ። የምር እኛ አሁን ለምሳሌ በ group አለ፣ ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚል አለ። ሳውዲም ያላችሁ እነ እንጅሽ አሉ፣ ዱባይ ላይም እነ ሳሪቲ ብዙዎች አሉና የኤጀንሲ ቁጥር ምናምን መያዝ ደግሞ ግድ ይላችኋል። ኢትዮጵያ ሰራተኞች ማለት ነው ግድ ያስፈልጋችኋል። ምክንያቱም የሆነ ችግር ቢፈጠር ቢያንስ እንኳ ደረሱልኝ ብላችሁ ባይደርሱላችሁም የሆነ ብታመለክቱ አሪፍ ነገር ነው ማለት ነው። እናም ደግሞ ይደርሱላችኋል ተስፋ እናደርጋለን። እና ደሞዛችሁን በየወሩ መቀበል ግድ ይላችኋል። ዋስትና የላችሁም። ሲቀጥል ሀውያ ማለት ነው መኖሪያ ፈቃዳችሁ ይሄ ነው አይደለ? የእኔ ሁለቱም ባንድ ነው። የሐኪም ቤቱም ሐኪም ቤት የምሄድበትም መኖሪያ ፈቃዴም አንድ ነው። አዲሱ አንድ ነው። ይሄ 2020 ላይ ነው ያወጣሁት። ከ2021 በፊት ያለው ግን ሁለት ሀውያ ነው የሚሰጣችሁ ማለት ነው። እናም ይሄ expire date አለው። የኔ ለምሳሌ የተሰራው 2020 ነው፣ የሚያልቀው ግን 2022 ነው ማለት 2020 ላይ ነው ያሰራሁት፣ 2022 ያበቃል ማለት ነው በአንደኛው ወር ላይ። ይህ አልፎ ካላሰራሁት كرامة የሚባል አለ፣ የሚቆጥረው ነገር ማለት ነው። በየቀኑ በየቀኑ ይቆጥራል። 25 ብር 25 ብር ሊሆን ይችላል፣ 50 50 ብር ሊሆን ይችላል፣ 100 100 ብር ሊሆን ይችላል። ይሄ እንደ ሀገራችሁ ነው። ይህን ካላሰሩላችሁ ግዴታ ማሰራት አለባቸው። ከቻላችሁ ማለት እነሱ አላሰራም ካሏችሁ እናንተ ብታሰሩት ለማሳደስ ቀላል ነው፣ ብዙም ብር አይደለም። ፓስፖርታችሁ የኢትዮጵያ ፓስፖርት የሚያልቀው 5 ዓመት ብቻ ነው የሚያገለግለው። የመጣሽበትን ወር ቁጠሪ፣ አመታት ማለት ነው። Expired ካደረገ ግዴታ አሰሩ ማለት መልካም ሰዎች አሉ ያሰሩላችኋል። ግን ደግሞ እንደ አጋጣሚ አንዳንድ ሰዎች አያሰሩ። እናም ይሄ expire date አለው። የኔ ለምሳሌ የተሰራው 2020 ነው፣ የሚያልቀው ግን 2022 ነው፣ ማለት 2020 ላይ ነው ያሰራሁት፣ 2022 ያበቃል ማለት ነው በአንደኛው ወር ላይ። ይህ አልፎ ካላሰራሁት كرامة የሚባል አለ፣ የሚቆጥረው ነገር ማለት ነው። በየቀኑ በየቀኑ ይቆጥራል። 25 ብር 25 ብር ሊሆን ይችላል፣ 50 50 ብር ሊሆን ይችላል፣ 100 100 ብር ሊሆን ይችላል። ይሄ እንደ ሀገራችሁ ነው። ይህን ካላሰሩላችሁ ግዴታ ማሰራት አለባቸው። ከቻላችሁ ማለት እነሱ አላሰራም ካሏችሁ እናንተ ብታሰሩት ለማሳደስ ቀላል ነው፣ ብዙም ብር አይደለም። ፓስፖርታችሁ የኢትዮጵያ ፓስፖርት የሚያልቀው 5 ዓመት ብቻ ነው የሚያገለግለው። የመጣሽበትን ወር ቁጠሪ፣ አመታት ማለት ነው። Expired ካደረገ ግዴታ አሰሩ ማለት መልካም ሰዎች አሉ ያሰሩላችኋል። ግን ደግሞ እንደ አጋጣሚ አንዳንድ ሰዎች አያሰሩ። ከቻላችሁ ማለት ነው ይህንን ፎቶ አንሱት ስልካችሁ ላይ ማለት ነው። ከዛ ደግሞ ኮፒ ቢኖራችሁ አሪፍ ነገር ነው። የማንኛውም ነገር ማለት ነው። የፓስፖርታችሁም የመኖሪያ ፈቃዳችሁም በጣም ያስፈልጋል። ለምሳሌ ብትጠፉ ራሱ ማለት ነው የፓስፖርት ኮፒያችሁ ካለ ፓስፖርታችሁን ለማግኘት ቀላል ነገር ነው። እሺ፣ እና ይሄ ነገር በጣም ተቆጣጠሩት ማለት ነው። ብዙ ብር ከቆጠረባቸው በኋላ አሰሩ ላይ ስትሏቸው አናሰራም ነው የሚሏችሁ። ምክንያቱም የሚቆርጠው كرامة በጣም ብዙ ብር ስለሆነ ነው ማለት ነው። እና ትናንትና የገጠማት አንድ ልጅ ምን እንዳደረጉ ታውቃላችሁ? ይህን ማለት ነው አልቆባት ሳያሰሩላት ኑረው አሰሩ ላይ ትበል ምናምን፣ ግን የሆነ ጫካ ውስጥ ሊጥሏት ነበር ያሰቡት ማለት ነው። መንገድ ላይ አውጥተው ነው ሊጥሏት ያሰቡት። እና አላህ ከእንደዚህ አይነት ነገር አላህ ይሰውረን፣ አላህ ይጠብቀን። ይከብዳል። ስደት በጣም ከባድ ነው። ኢትዮጵያ ላይ ሆናችሁ እናንተ ገረዶች ለምትሉ ሰዎች ምላሽ አንድ ነገር ነው። የኛ መገረድ ምንም አይደለም። መገረዷ አንድ አልሐምዱሊላ፣ እኔ በመገረዴ አላፍርበትም። ምክንያቱም ምናልባት ከጸጋዎች ሁሉ ሀብቱን ቢሰጠኝና ምናልባት በዳይ እሆናለሁና ማለት ነው። እና ውዷ እህቴ ገረድ ለሚልሽ ሰው ምን ታይዋለሽ መሰለሽ? አልሐምዱሊላ በዩ፣ በሃይማኖትሽ በዩ፣ ብቻ እንደፈለግሽ በዩ እና አልሐምዱሊላ እኔስ ገረድ ነኝ አንተ ምንድን ነህ በዩ። ይህም በዩ እውነት ለመናገር ማለት ነው። በተለይ ወንዶች ናቸው የሚሳደቡት። እኔም በጣም ስለሚሰርቡኝ ነው። ግን ምንም መልስ የለኝም። እንደዛ ለሚሉ በጣም እስቅና አለቅሳለሁ። የማለቅሰው በአንድ ነገር ነው። አልሐምዱሊላ ብዬ አለቅሳለሁ። እና እንዳልኳችሁ ይህን ነገር be careful ማለት ነው። ይህን 10 ብር ለማግኘት ስንት እንደምትለፊ ታውቂያለሽ ውድ እህቴ ማለት ነው። ይህን 10 ብር ለማግኘት ሽንት ቤት ታጥቢያለሽ። እናጥባለን፣ ግን ይህን ነገር በቀላል እናጠፋዋለን። በካርዱ በምኑ በምኑ። እባክሽ እህቴ እራስሽን ሆኔ። ለአንቺ ማን ነው የሚያስብልሽ? ለምሳሌ አንድ ጥያቄ ልጠይቅሽ። ቤተሰቦችሽን ረዳሽ፣ ቤት ሰራሽላቸው፣ ሁሉ ነገር አደረግሽላቸው። ስደት ላይ ሆነሽ ልንገርሽ፣ ሁሉም ሰው ይወድሻል። እማልዋሸሽ ነገር ማለት ነው። ሁሉም ጥላትሽ ሁሉ ይወድሻል። የማይወድሽ ሰው እወድሻለሁ ይልሻል። ምክንያቱም ይህ አለሽ። ኢትዮጵያ ገብተሽ ቢያምሽ ቤተሰቦችሽ ለምናልባት ለአንድ ወር ለሁለት ወር ይታገዙሻል። ከዛ በኋላ ግን ይሉብሻል ማለት ነው፣ ፍጥጥ ይሉብሻል። ምክንያቱም ይሄ የለሽማ፣ ይሄ ያበቃል ካልተጠቀምሽበት፣ አያያዙን ካልቻልሽበት ማለት ነው። እና ምን ታደርጋላችሁ መሰላችሁ? ስደት ላይ ያላችሁ እህቶች ለምታወጡት ነገር ማወቅ አለባችሁ። እስኪ አንድ ጥያቄ ልጠይቅህ። ኢትዮጵያ ላይ ሆነክ ሸቃላ ምናምን ገረድ ለምትሉ ማለት ነው፣ ለምትዩም ለምትለውም ታሞ ደራሹ ማን? ለታመመ ሰው ደራሽ ማናት? ለመስጂድ ደራሿ ማናት? ቤተክርስቲያን የምታሰራው ማነች? ለታመሙ ሰዎች ብሯን የምትለግሰው ማነች? ሰራተኛ ነች። እኛ ነን፣ እኛ ሸቃሎች። ማንም የማያደርገውን እኛ ነን የምናደርገው። ብር ኑሮን አይደለም፣ ተርፎን አይደለም፣ ህሌና አለን አለን ማለት ነው። ልብ ያለው ሰው ህሌና ያለው ሰው ነው ለሰው የሚያዝነውም ለሰው የሚደርሰው። ስለዚህ እንደውም ለጥርዝ ለምትሉ ማለት ነው እናንተ ናችሁ ጥርዝ ማለት። የምሬን ነው ማለት መሳደብ አልፈልግም፣ ግን በጣም የምታናድዱኝ ነገር ጥርዝ ምናምን የምትሉ ነገር ነው። አረብ ሀገርና ለምሳሌ ጀርመን ሀገር ምንድን ነው የሚያለያያቸው? አዎ እኛ የምንሰራው ቤት ውስጥ ሰራተኛ ነን። እነሱ የሚሰሩት ምናልባት ቢሮ ውስጥ ሊሆን ይችላል አይደለም? ከዛስ እሱም ሰራተኛ ነው፣ እሷም ሰራተኛ ናት፣ እኛም ሰራተኞች ነን። እኛ ቤት ውስጥ ስለዋልን አይደለም። እና ብችሉ ብችሉ ወላሂ በስደት ዓለም ላይ ያለች እህታችሁ ክብር ስጧት ከቻላችሁ ማለት ነው። ከምትሰርቧት ከምታወረዷት እስኪ ስለሷ አንድ ቁም ነገር